እና ማታ ማልቀስ ነው። ምን ማድረግ እንዳለብኝ አላውቅም። ለምን?
ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳዋ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። የዛሬዋ ባለታሪካችን በጣም የሚያሳዝን እውነተኛ ታሪክ እንግዲህ ላብድ ነው። እኔ በቃ በጭንቀት ልፈነዳ ነው። ያለችው አረብ ሀገር ላይ ነው፣ በሳውዲ አረቢያ ነው የምትገኘው። እጅግ በጣም የሚያሳዝን እውነተኛ የፍቅር ታሪክም እንዲሁም ደግሞ ከልጅነት እስከ እድገቷ አሁን ላይ አረብ ሀገር እስካለችበት የቤተሰብ በጣም አስቸጋሪ ሁኔታ በጣም በማታምኑት መንገድ ማለት ነውና እጅግ በጣም የሚያሳዝን ሁኔታ ነው። ይህች ልጅ እንግዲህ አሁን ላይ እስካለችበት ደረጃ ያለችው እኔ በጭንቀት ልፈነዳ ነው። ምን ላድርግ? የሚገርመው ነገር ከዚሁ ልቅር ወይንስ ሀገሬ ልግባ እንዴ? ሰው ሀገር ላይ መቅረት አለባት ይቺ ልጅ። እባካችሁን ሀሳባችሁን ስጡኝ፣ እባካችሁን በሀሳብ እርዱኝ። እንዴት ብዬ ነው ካለሁበት ሁኔታ መውጣት የምችለው? እባካችሁን ብላለች። ይቺ እህታችን ወደ አረብ ሀገር ስትመጣ እንግዲህ እንደ ማንኛውም ሰው ፍቅረኛ አላት። የቻለውን ያህል ለማድረግ ቃል ገብቶላት ነበር። ነገር ግን ያን ቃል ትክክል አይደለም። ማለት ምንም እየሰራ ምናምን አይደለም። እሷ እየረዳችው ነው ያለች፣ ቤተሰብንም ሆነ እሱንም እሷ እየረዳችው ነው ያለች ማለት ነውና ይሄ ልጅ እንግዲህ ለእሷ ሲል ሃይማኖትን እንደቀየረ አጫውታኛለች። ከራሷ አንደበት ራሳችሁ ተሰሙታላችሁ ማለት ነው። ሃይማኖቱን ቢቀይርም ነገር ግን ይች ልጅ እኔ በፊት የሆነብኝ ነገሮች አሁንም ደግሞ በእኔ ሆነ በልጆች እንዲደገም አልፈልግም። ስለዚህ እኔ ምንድነው ማድረግ ያለብኝ? ምንም አይሰራም። እኔ ነኝ እየደገፍኩት ያለው፣ እኔ ነኝ እየረዳሁት ያለሁት። እኔ አረብ ሀገር ተቀምጬ ባታምን ባታምንም ረጅም ዓመት አረብ ሀገር ተቀምጬ ቤተሰብንም እሱንም እየረዳው 5 ሳንቲም በእጄ የለኝም እና እንዴት ነው አንደኛ ከዚህ ችግር እንዴት ነው መውጣት የምችለው? ሁለተኛ ነገር ደግሞ ልለየው ወይ ይሄንን ጓደኛዬን ልለየውና ብቻዬን ልኑር ወይ? ምክንያቱም እንዴት ነው እሱ ጋር መቀጠል የምችለው? እንዴት ነው ልጆች በወልድ እንዴት ነው ማሳደግ የምንችለው በዚህ ሁኔታ ምንም ነገር ሳይኖረን ነው እያለች ያለችው። እና በቃ ይሄንን በሀሳብ እኔ በቃ የምታዘዘውን አልሰማም፣ እዚህ ሂጅ ተብዬ ዛኛው በቃ የምሆነውን አላቅም እና በጭንቀት ሳልፈነዳ ሳላብድ እባካችሁን እህቶቼ እባካችሁን እናንተ በእኔ ብትሆኑ ምን ታደርጋላችሁ? ምንድነው ማድረግ ያለብኝ? እስኪ ከዚህ ጭንቀት ከዚህ ካለሁበት ችግር እንዴት ነው መውጣት የምችለው? በሀሳብ እባካችሁን እርዱኝ ብላለች። እንግዲህ እህታችን እባካችሁን ካለችበት ሁኔታ እንድትወጣ በሀሳብ እርዷት። ሀሳብ አያስከፍልም። ሁላችሁንም ቢሆን እናንተ የቻላችሁትን ያህል ሀሳብ መሰንዘር ነው ይህች እህታችን እንግዲህ ካለችበት ሁኔታ እንድትወጣ ማለት ነውና አሁን ቀጥታ ራሷ ወደ ያቀረበችው ታሪኳ እናልፋለን ማለት ነው።
ሰዋይ እኔ ተወልጄ ያደግኩት ኦሮሚያ ክልል ነው። ያው እዛ የተወለድኩበት ጊዜ እናትና አባቴ አብሮ አልነበሩም። ያው እሷ እናቷን ንብረት ትያዝ ተብሎ እናትና አባቷ ሲሞት እንደሰማኝ ከሆነ ከእሱ ጋር ስትኖር የነበረውን ትታ የእናትና አባቷን ንብረት ለመያዝ ወደዚህ መጣች። ቤተሰቦቿም ያው በአዲስ አበባ ስለነበሩ እሷ ነበረች ክፍለ ሀገር የነበሩ፣ እነሱን ንብረት ያዘች። እሱ ይመላለስ ነበረ። እኔ እንድትዝ እንደምለኝና በጣም ትንሽ በነበርኩበት ሰዓት ማለት እና ስመጣ አልወዱም። በዚህ ሲመጣ በዛ ነው ጠፍቼ ጎረቤት የሚሄደው እና ዳድነቴ እንደጨረስኩኝ ነው በቃ የቤተሰቦችን ፍቅር የእናቴን ጡት ሳልጠግብ ነው ለሰው ቤት የተሰጠሁት። ምክንያቱም ባላቅም ሰው ቤት ተሰጠው። እዛ ልጅ እየተሸከምኩ በአመት ጤፍ ምናምን ይሰጣታል ለእናቴ። እሱ ደግሞ የሚያስፈልገው ነገር አሟላላትም ነበር። ያው ይመላለሳል። ያ ነገር ይመስለኛል አይምሮዬ ውስጥ ቁስል የፈጠረብኝ እና ትቸገራለች፣ አረቄ ምናምን ትሸጣለች፣ ጠላ ምናምን የተለያየ ነገር ትሰራለች እና እሱ አለው በጣም አለው አለ የሚባል ሰው ነው መቼም መሬቶቹም ያርሳል፣ ኮንትራት ይሰጣል፣ የተለያየ ብዙ ነገር ማለት ነው። እንደዛ እየሆንኩኝ በቃ በጣም ብዙ ቁስል እየተደበደብኩ በምሰራበት ቦታም እዛም እየተሰቃይ በጣም ብዙ ቤት ገባሁኝ ማለት ነው እዛው ክፍለ ሀገር ውስጥ። ከዛ ትምህርት ቤት ይገባ ሲባል ትምህርት ቤት አይ ትንሽ ስለሆነች አይቻልም ተባልኩኝ። ከዛ በቃ አባቴ ወደ አዲስ አበባ ትሄድና የት ያለች እዛ ትኑር እሷ ታስተምራታለች አለ። እዛ ይዘውኝ ሄዱ። እዛ እየቆየሁ በጣም ብዙ ስቃይ እየደረሰብኝ አተላ ታስሸክመኛለች፣ ሳር ታሰጭኛለች። ሰው ቤት ከሰው ቤት ነው እየተሸከምኩ ማመጣው። ላሞች አላት፣ በጣም ሀብታም ናት። ግቢም ታከራያለች፣ በጣም ብዙ ቤቶች አላት። ያው ይሄ ነው የማይባል ቁስሎችን እንጨት ታስፈልጠኛለች፣ ጉቶ ምናምን በጣም ሩቅ መንገድ ጉቶ ታስፈልጠኝና አስፈልጬ በመጣበት እግሬን የፈለጥኩበት ጊዜ አለ። እስካሁን ቁስሉ አለ እና እሱን ቁስል ባየሁበት ጊዜ ሁሉ ያመኛል። ከዛ እንደዛ እየሆንኩ በጣም ሩጫ እወዳለሁ። ሯጭ ነገር ጀምሬ ነበር። የሆነች ጎረቤት ልጅ አለች። እዛ ስመጣ ምግብ የለም፣ ትቆልፍበታለች። የምታሳድገው ልጅ አለ። እሱ ይደበድበኛል። ለምግብ አልሰራም ደህና ነገር እያለ ልጇም ደግሞ መቶ ቅጥቅጥ ነው የሚያደርገኝ። በቃ ስራ አልሰራ አለች ምናምን እያለች ለሱ ትነግረዋለች። ከዛ እኔ ግን ያው አቅሜ የቻለውን ሁሉ ነበር የምሰራው ያለ አቅሜ ማለት ነው። እና ድንጋይ ሁሉ እሸከማለሁኝ። ሰራተኞችም አሉ፣ ግን እነሱን ትታ እኔን ነበር በጣም ጫና የምታበዛብኝ ማለት ነው። ቤትርክ እያለ በእንጨት ነበር የምታስጋግረኝ። እንደዛም ሆኖ እየተሰቃየሁ እሺ እያልኩኝ ምን እያልኩኝ ምስጋና የለውም በተአምር ማለት ነው። ሰራች የለም አልሰራችም እንጂ ልጇ በጣም ይቀጠቅጠኛል። በአፌ ደም እስከሚፈሰኝ በአፍንጫዬ ደም በጣም በቃ ይሄ ነው የማይባል ማለት ነው። እና እንደዛ ሆኜ ያው ወደ ትምህርት ገባሁኝ፣ ቄስ ትምህርት ቤት። እሱም ያው አንድ ሄዳለሁ ሳልሄድ የመንግስት ትምህርት ቤት አስገባችኝ። እሄዳለሁም አልሄድም ኮንጎ በዛ ሰዓት 6 ብር ነበር። በባዶ እግር የሚሄዱበት ጊዜም ነበር። እሱ ራሱ አልገዛም እያለች አባቴ ይመላለስ ነበር እና ምንድን ነው እሱ ሲመጣ ጎረቤት ብሎ አባትሽ መጣ አባትሽ መጣ ሲባል እኔ በቃ አይኑ ማየት አልፈልግም ነበረ። ለካ የሆነ ጊዜ ላይ ረጅም ጊዜ አብረን ከቆየም በኋላ ለምንድን ነው ግን እንደዚህ የምታረጊኝ? በጣም ለምንድን ነው ወንድምሽ አይደለም ወይ ወንድምሽ ልጅ አይደለም ወይ እያልኳት በምጠይቅበት ሰዓት እሷም ብላ የምትመልስልኝ ምንድን ነው፣ እሱ እኮ ወንድሜ ነው፣ ግን ናፍቄው አይደለም መጥቶ የሚጠይቀኝ፣ ግን የሚፈልገው ነገር ስላለ ለራሱ ጥቅም ነው። ስለ ምንድን ነው ምናምን ነገር ስላት ካልነገርሽኝ አልኳት። እንዲህ እንዲህ ነው፣ ለአንቺ ብር እልካለሁኝ፣ በጎች የተለያየ ከብት እንዲገዛልሽ አስደርግልሻለሁኝ፣ ግን እሱ እያደረገ አይደለም ያለው። እንደገና በእኔ ለአንቺ ደሞዝ እሰጥሻለሁኝ፣ ለእሱ ነው የምከፍለው። እሱ ደግሞ እየመጣ እየወሰደ ያለው እዛ ክፍለ ሀገር ቆርቆሮ የተለያየ የሚያሰራው በአንቺ ደሞዝ ነው። ለዛ ነው የምትፈልጊውን ማላሟላው አለችኝ። በጣም አዘንኩኝ። ነገሮች ሁሉ ብጥብጥ አደረግኩኝ። በጣም በቃ ተሰቃየሁኝ። ቀንና ማታ አለቅሳለሁ። ከዛ መጨረሻ ላይ ከዛ ጠፍቼ ወጣሁ ማለት ነው። ጠፍቼ ከወጣሁኝ በኋላ ሌላ ቦታ እየሰራሁ ዘመድ ጋር ሄድኩኝ። እዛ ሰው ቤት አስገባችኝ። እያጠራቀምኩ ደሞዝ ምኑን እያስቀመጥኩ ለእናቴ ላኪልኝ ባልኳት ሰዓት ለእናቴ አትልክም ነበር፣ ለራሷ ነበር የምትጠቀምበት። ያው ይሄ ነው የማይባል እና ማታ በጣም ስቃይ እየደረሰብኝ እሷም እናቴ ፍለጋ መጣች። ልጅሽ ድቃላ እንዳታመጣብሽ ምናምን እየተባለ ሲወራ እኔ ፍለጋ መጣች። ብሩም የላኩትም አልተላከላትም። ሴትዮዋ በልታው ይቅርታ ምናምን ብላ እናቴን ጠየቀቻት። ከዛም ጠፍቼ ሌላ ቦታ ሄድኩኝ። መስተንግዶ ሰው ቤት ገባን። ከሰው ቤት አልተመቸኝም። ዳቦ ቤትም ሰራው፣ እሱም አልተመቸኝም። ፀጉር ቤትም ሰራው። በጣም በቃ ተመላላሽ እንጀራ መጋገር በእንጨት ግማሽ ሰዓት እዚህ እሰራለሁ፣ ግማሽ ሰዓት እሰራለሁ። ለእናቴ ነበር የምልከው። የእሷን ስቃይ ማየት አልፈልግም ነበር። በጣም ነው የምወዳት። ሁሉንም በወዳቸውም ግን የእነሱን ፍቅር አላገኘውኝም። ሁሉም የኔን ጥቅም ብቻ ነበር የምፈልጉት እና እንደዛ ሆኜ መስተንግዶም እሰራለሁ። የማልሰራ የለም እና እያመመኝ ምን እያለኝ ጸበልም እየሄድኩኝ እየዳንኩም እየሰራሁ እንደዛም ሰርቼ ምስጋና የለውም እና በቃ በጣም እየተሰቃዩ ባለሁበት ሰዓት ሰው ቤትም እዛው በምሰራበት ጊዜ ክፍለ ሀገር በነበርኩበት ጊዜ ያው እኔ እንጃ ይሄ ነው ብዬ መናገር አልፈልግም። ብቻ ውሃ ጠምቶኝ ርቦኝ እንኳን ለመጠጣት ውሃ የራቦና የጠሞ ነው የሚያውቀውና ሽንቴን እንኳን ለመጠጣት የሞከርኩበት ቀን አሉ ሁሉ አሉ። ከዛ ሁሉ ስቃይ ነው እዚህ በቃ አሁን የፈራሁት ፍራቻ ውስጥ ያለው ማለት ነው። እንደዛ ሆኜ ወደ ሌላ ሀገር ወደ ኬንያ ጠረፍ ላይ ወደ ሙያሌ የሚባልበት ሀገር ላይ ወደዛ መስተንግዶ ሄድኩ። ለተወሰነ ዓመት ሰራሁኝ እና ከዛ የራሴን ብር አጠራቅሜ ከሆነ ልጅ ጋር ተዋወቅኩኝ። እሱ ስራውን አሳየኝ። ኮንትሮባንድ መስራት ጀመርኩኝ። እየሰራው እየሰራው እያለ እህቴም ተቸገረች፣ ታመመች። እሷን አምጥቼ አሳከምኳት። ምን አልኩኝ፣ ሁለቱም እህቶቼ ታላቂና ታናሽ ያለች እነሱን አሳክሜ እነሱንም የተወሰነ ብር እየላኩ አስተምራቸው ነበር። እሷም አልማርም ብላ አቋርጣ ታናሽ መጣች። ሱቅ ከፈትኩላት።
እኔ ወደ አዲስ አበባ እየተመላለስኩ ኮንትሮባንድ ሰራ ነበር። እሷን ሱቅ ከፍቼ ቤት ተከራይቼ ሁሉም ነገር ከልጁ ጋር እየሰራን እያለ ያው የንጹህ ወንድምነት ነው የነበረን፣ ከልጁ ጋር እየተረዳደን እንሰራ ነበርና ያ ነገር ልጅነት ይዟት ሱቁን አከሳሰረችኝ። ዱቤ እየሰጠች ሰው ሆነ ልጅ ወዳ በቃ የማይሆን ነገር፣ እንቅልፍ የለኝም። አንድ ቀን በህይወቴ የአማረኝን ነገር ለብሼ ወይም ተዝናንቼ አላውቅም። በዚህ እስካሁን እስካለውኝ ድረስ ማለት ነው። እና እዚህ ደርሼ መጨረሻ ላይ በሱ ብስጭት እየታመምኩ ምን እያልኩ መጨረሻ ላይ አርሴማ ጸበል ወደ ይርጋለም አካባቢ እዛ በጣም ቆየሁኝ። ኢንፌክሽን ምናምን አሉኝ ኩላሊት። እዛ ጸበል ጠጥቼ እየጠጣሁ ምን እያልኩኝ እምነት እየተቀባው ምን እያልኩ በጣም ለተወሰነ ወራት እዛ ቆየሁ። ተሻለኝ። በብስጭት በምንም በጣም ቀና ማታ ነው ማለቅሰው፣ አለቅሳለሁ። ቁስሉ ምኑ ምኑም አለና እንደዛም እያደረግኩላቸው ማንም ልጄ ረፊ እንዲሁኝ እንኳን አላለችኝም እናቴ፣ ቀይሪ እንደዚህ እንዲህ ስሪ እንጂ። ከዛ ነው ወደ አረብ ሀገር የሆነ ልጅ ወደዚህ ካልመጣሽ ምናምን አለኝ፣ አስጀመረልኝ። እሷን ወደ ክፍለ ሀገር መልሼ ሱቁን ከሳስሬ ምናምን ነበር የነበረውን እቃ እንዳለ አስጭኜ ክፍለ ሀገር ወሰድኩኝ። ክፍለ ሀገር ከወሰድኩኝ በኋላ ወደዚህ process ኡም ቶሎ አልቆየም፣ ወደዚህ መጣው ማለት ነው። ወደዚህ ከመጣሁኝ በኋላ ለተወሰነ አመት፣ በጣም ረጅም ጊዜ ነው እዚህ የአረብ ሀገር የቆየሁት እና እየላኩላቸው ከእጅ ወደ አፍ ነው። ይሄን አይልኝ እያደረግኩላቸውን ባል በቃ እዳን እከፍላለሁ፣ መሬት ሲሸጥ መሬቱን አስመልሳለሁ። በቃ ከእጅ ወደ አፍ ነው። ይሄን አይል ቁም ነገር ያለው ነገር አቋቋምኩላቸው ምለው ነገር የለኝም። ሰውንም እዚህ ከመጣሁኝ በኋላ አላቅም። ለ4 አመት አይል ስልክ አልነበረኝም፣ ከማንም ጋር አልገናኝም። በጣም ብዙ ስቃይ ነበረ እያደረሰችብኝ የነበረው ሴትዮዋን። በቃ በትዕግስት በምንም እየሆንኩ ለረጅም አመት ቆየው ማለት ነው። ለረጅም አመት እዚህ ከቆየሁኝ በኋላ ሄድኩኝ። ከሄድኩኝ በኋላ ነገሮች ሁሉ ግልብጥብጥብጥ ብለው ነው የጠበቁኝ። በሰው ነበረ ብር ምልከው በባንክ፣ ያው ከላኩኝ በኋላ በሆነ ሰው ነበረ ምልክላት። ያው ብሩን ብትንትን ብሎ ነው የጠበቀኝ። ለራሴ እያማረኝ ነው ለሰው ልጅ ማድረግ የምፈልገው እና አደርጋለሁ። አደረግኩም ባይባል ይሄን አይል በቃ በጣም ደስ ይለኛል፣ ያስደስተኛል። የተቸገረ ሰው ሳይ አበድራለሁኝ፣ እረዳለሁኝ በአቅሜ በቻለ። ግን እዚህ እስካለሁኝ ድረስ በጣም በቃ ይሄ ነው አልልም። ልቤ ላይ ቁስል አለ። የአባትን ፍቅር አላገኘሁም። ነፍሱን ይማረው። አሁን እዚህ ሆኜ የተለየ ነገር ቢያንስ ራሴ ተሻሽዬ አሻሽዬ የሆነ ነገር አድርጌለት እንኳ ሰው አድርገዋል ወይም ደግሞ የነበረውን ፍቅር አንድ ቀን ብታምኝም ባታምኝም ሳባይ አንድ ቀን አባቴን አቅፌው አላውቅም። አባቴን ለማቀፍ በጣም ነበር የምጓጓው። እዚህ መጥቼ የእናትን ፍቅር የአባትን ፍቅር እዚህ ልጆቻቸው እንዴት እንደሚንከባከቡ እንዴት እንደሚያስተምሩ ያ ነገር ሳይ በጣም አለቅሳለሁኝ። በማለቅስበት ጊዜ ያው ኢትዮጵያ በነበርኩበት ሰዓት አይኔ በጣም ታምሜ አሁን 10 አመት ሆኖኛል። መነጽር አድርጌ ነው የምሰራው። ማምቷል ማለት ይቻላል። ራሴን ያመኛል፣ እንቅልፍ አልተኛም። ቀንና ማታ ነው የምጨነቀው እና ያው እሱ ነፍሱን ይማረው። እኔ እዛ ሄጄ በጣም ጓግቼ ነበር። አቅፌው እንኳን ብሞት አይቆጨኝም ብዬ ማለት ነው። ያደረገኝን ሁሉ ለመርሳት እሞክራለሁ ብዬ ስሄድ ግን ያው አባቴም አርፏል፣ አክስቴም ያሳደገችኝ አርፋለች። በቃ ይሄ ነው የማይባል ነገር ነበረ። አጭር ለማድረግ ስለሞከርኩኝ ነው ነገሮች ሁሉ ግማሹን ግማሹን የምናገረው እና አሁን ከባዱ ነገር እያስጨነቀኝ ያለው ውስጥ ላይም ቁስል አለ፣ እግሬ ላይ ቁስል አለ፣ አፌ ላይ ቁስል አለ። ብዙ ቦታ ቁስሎች አሉ፣ ትክክለኛ በደንብ የሚታዩ ማለት ነው። የልቤ ቁስል ብቻ ሳይሆን ያ ነገር እንዳለ ሆኖ ከዚህ ከሄድኩኝ በኋላ ሁሉም ብር ብቻ ነው የሚፈልገው፣ ሁሉም ማለት ነው። አደረግኩኝ አደረግኩላችሁ አቅሜ የፈቀደውን አይል ከዛ የሆነ መሬት ልግዛ ብዬ የሆነ ጎኔን የማሳርፍበት ትምህርት ስላልተማርኩ ከዚህ በኋላ ቢያንስ እማራለሁ። ዋናው የአእምሮ ፍላጎት ነው እና እድሜ አይወስነውም እያልኩኝ እጽናና ነበረ እና ሄጄ ገዛው። ስገዛ ተታልዬ ነው የገዛሁት። ግን ያው የጨረቃ ቤት ነን የተባልኩት እሱንም ለመስራት አልቻልኩኝም። እንዳለ የነበረኝን እዚህ እድሜ ልኬን ያስጨረስኩትን አመታትን እንዳለ መሬቱ ላይ ነበር ያፈሰስኩት። እሱም እሰራበታለሁ ብዬ በጭቃ ቤትም እሰራበታለሁ፣ ጎኔ ማሳረፊያ አደርጋለሁ ብዬ አስቤ ነበር። ክፍለ ሀገር ነገር ከአዲስ አበባ ትንሽ ወጣ ብሎ አካባቢ ነበር የገዛሁት። እሱም በጣም ብዙ አይቻልም ተብያለሁ። አሰሪበትም ጉቦ ምኑ ተሰጠ ተበላ፣ ግን ሊቻል አልቻለም። ልሰራበት አልቻልኩም። ብዙ አመታትን እድሜን እዚህ ባፈስም ቁም ነገር ያለ ነገር አልሰራውም። ያው እንደውም እዛ ይሄ ነገሮች ሁሉ ብር እያለቀ ሲመጣ መሬቱን ገዛውኝ። ማግባት አለብሽ ምናምን ምናምን አሉኝ ጓደኞቼ። ሁሉም ያግብተው የወለዱ ናቸው እና እናቴ ፈቃደኛ አልነበረችም። ሽማግሌዎች ይላካሉ፣ ፈቃደኛ አልነበረችም። ምን ያደርጋል ምን ያደርጋል ነበረ የምትለኝ፣ ስራሽን ስሪ ብቻ ነበር የምትለኝ። እህቶችንም ሳማክር እንደዛ አይነት መልስ ነበር የማገኘው። ያው ከአባቴ ሌላ አግብቶ የወለደ ወንድሞች በጣም ትልልቆች አሉኝ። እነሱ ምንም አያደርግልሽም ነበር የሚሉኝ። ይሄ ነገር ምሽ እያልኩኝ መጨረሻ ላይ በቃ የሆነ ብር አነሰኝ። ያበደርኳቸውም ለችግራቸው የደረስኩ ሁሉ ጀርባቸውን አዞሩብኝ እና ይሄ አሁን ኮንትሮባንድ አብረን ስሰራ የነበረው ልጅ በፊት በንጹህ ወንድምነት የነበረው ሙስሊም ነው እና አብረን በምንሰራበት ጊዜ ሃይማኖቱን ዞር ብሎ አይም ነበረ እና እኔ ክርስቲያን ስለነበር ከኔ ጋር ነው የሚበላው፣ ከኔ ጋር ነው ሁሉም ነገር የምንሰራው እና ሃይማኖቱን ለመቀየር የዛን ጊዜ መስቀል ያደርጋል ምን ያደርጋል በቃ እንደዛ አይባልም። ከሱ ጋር ቢያንስ የምንተዋወቀው 10 አመት ምናምን ይሆነናል። እሱ ነበር ከዚህ ከሄድኩኝ በኋላ በስንት መከራ በስልክ ተገናኘን፣ አንገናኝም ነበረና እሱን ከስሮ ምን ብሎ በጣም ብዙ ስቃይ ደርሶበት ምናምን ነው የነገረኝ። ከዛ ጥያቄ ያቀረበልኝ ሳየው እሱ በጣም ጥሩ ልጅ ነው፣ ለረጅም አመት ስለማቅ ለምን አታገቢውም እሱ ይሻላል ምናምን አሉኝ ጓደኞቼ። ቤተሰብን ሳማክር እሱ አሁን ረዳት ምናምን ነገር ነው የሚሰራው፣ መኪና ላይ ነው የሚሰራው እና እንዴት እሱን ታገቢያለሽ ምናምን ብሎ በጣም ተቀይመውኝ ነበረ። እኔ ደግሞ የምፈልገው ያለውን ሳይሆን የሌለውን ቀርቤ አብረን እንድናድግ ነው ፍላጎቴ የነበረው ማለት ነው። እና እሱም ጥሩ ልጅ ነው የነበረው። ሁሉም ሲርቁኝ፣ እህቶቼም ሲያስቀይሙኝ፣ እናቴ የምታስቀይም፣ ሁሉም ሰው ቢያስቀይመኝ እሱ ነበር የሚያጽናናኝ። እና በቃ ለሆነች ዘመዴ ነች፣ ዘመድ ሳይሆን የክፍለ ሀገር ሰው ነች፣ ግን አዲስ አበባ ነው የምትኖረው። እሷ የሆነ ጊዜ ለችግሯ ደርሼላት ነበረ። የሆነ ብር በጣም ተቸግራ የሆነ ኮንዶሚኒየም ሊያመልጠኝ ነው እንደዚህ እንደዚህ ሁሉም ሰው ፊቱን አዙሮብኛል እና ይሄ ካመለጠኝ ማበዴ ነው ምናምን ስትለኝ እኔ እቁብ ምናምን ስለምገባ ስለነበረ ሱቅ ምናምን ስለነበሩኝ ሰጥቻት ነበረ እና ቃሏን አክብራ ነው የመለሰችልኝ ማለት ነው። እና የኔን ጉልበት ያልቀመሰ የኔን ብር ያልቀመሰ የለም። እና እሷ ካላጋ አድርጊ እሱ ይሻላል ስትለኝ ሁሉም ወጪ ቻይና እኔ ልደግስልሽ አለችኝ። ቤተሰቦች እምቢ አሉ። በድብቅ ያው አዲስ አበባ ላይ እና ቤተሰቦች እህቶቼ ያውቃሉ፣ እናቴ ታውቃለች። ግን በአባት በኩል የምንገናኝ ሰው አያውቅም፣ ማንም አይነት ዘመድ አያውቅም ማለት ነው። ከዛ በቃ እሱ ወጪውን ቻለ፣ ቀለበቱ ተገዛ፣ እኔም ጥያቄውን ተቀበልኩት። ተደግሶ ምን ተብሎ ሽማግሌ ተልኮ በቃ ነገሮች ሁሉ እዛው በአጭር ያው ጊዜ ውስጥ አለቀ ማለት ነው። እረፍት ነበረ እኔ የሚሄድኩት ጊዜ እያለቀ ሲመጣ ወደዚህ መጣሁኝ። እሱም ቃል የገባልኝ የዛን ጊዜ እስከምትመጪ ድረስ እኔ የቻልኩትን ያህል ሰርቼ እቃ ማሟላለሁ፣ ሁሉም ነገር አሟላለሁ፣ ቤት ገዝቼ እሰራልሻለሁ ሳይሆን ቢያንስ ተከራይቼ እንኳን አቅሜ ይፈቅደናል እችላለሁ ብሎኝ ነበረ። እና እሱ ራሱ አሁን እሱንም እረዳለሁኝ ቤተሰቦችንም እረዳለሁኝ። እዚህ ከመጣሁኝ በኋላ አሁን አንድ ብር የለኝም። ብታምኑ ባታምኑ በጣም ተቸግሬ ሴትየዋ ናት ከዚህ ብር የላከችልኝ የ2 ወር ስትመጪ ትከፍያለሽ ብላ ተቸግሬ ሁሉም ሰው ያበደርኩት እንኳን ጀርባውን አዞረብኝ እና ማታ እያለቀስኩ ማለት ነው። ሲያዞርብኝ በቃ እሷ ናት የላከችልኝ። እሱ ቃል የገባልኝን ታስተካክላል ብዬ አስቤ ነበር፣ አላስተካከለም። ስልኩ ምኑም እኔ ነው የምገዛው፣ የሚያሟላለትም እኔ ነኝ። እሱ ግን ያው ብር ብልክ ምን ያድርግ ካላልኩት እውነት ለመናገር አያደርግም። በጣም ይሰማኛል፣ አይወስድም ብር እንደዚህ እኔ ይሄን ላድርግ ለራሱ እንዲህ ካላልኩት አያደርግም። እና በዚህ በጣም ታማኝ ነው። በጣም ወደዋለሁ። እሱም ያው የሰውን ይወደኛል ብሎ ባስብ በጣም በቃ እንለያይ ብዬ ሁሉ ስነግረው በጣም ነው የሚያለቅሰው፣ ራሱን ያመዋል። ቢኖረንም ባይኖረን አብረን እንሁን ነው የምለው። እኔ አሁን እዚህ ጋር መፍትሄ የምፈልገው በጣም ይጨንቀኛል፣ እንቅልፍ አልተኛም፣ ቀንና ማታ ማልቀስ ነው። ምን ማድረግ እንዳለብኝ አላውቅም። ለምን እኔ በጣም ብዙ ችግር ራብን ችግርን ማረፊያ እስከ ማድርበት ቦታ ሁሉ እስከ ሳጣ ድረስ ነው እዚህ የደረስኩት። እና ከዚህ በኋላ ያለውን ነገር ደግሞ እሱ እዚህ ጋር ምንም ስላላስተካከለልኝ እንዴት ሆኜ ነው እዚህ ያመኛል። አሁን ለረጅም ጊዜ አመት ስለሰራሁ በጣም ስራው ማስጠልቶኛል፣ ያመኛል፣ ድካም አለ። በጣም ማረፍ ነው የምፈልገው። እሱ ደግሞ ምንም እዚህ ጋር ነይ ነው የሚለው፣ ያሟላ ነገር የለም፣ ምንም ያለው ነገር የለም። አንድ ክፍል ተከራይቶ ነው የምኖረው። ካገኘ ይበላል፣ ካላገኘ አይበላም ማለት ነው። እና ከዚህ በኋላ ከሱ ጋር ኖሬ እንዴት ነው ማግባት? አግብቼስ እንዴት ነው ልጆችን ማፍራ? እኔ ተቸግሬ ርቦኝ ተጠምቼ የነበረውን ማየት አልፈልግም። እዚህ እስካለሁ ድረስ ላደርግ እችላለሁ። እዛ ከሄድኩም በኋላ ግን ሄጄ እረፍት ሄጄ አይቼ የመጣሁት ያው እኔና እግዚአብሔር ነው የሚያውቀው። እና ማንም የለሽም ወርቅ ሁሉ የነበረኝ የሸጥኩበት ጊዜ አለ እና ሽጬው ነው የተመለስኩት ማለት ነው። እና አሁን እኔ የምፈልገው እንዴት ነው ምን ማድረግ አለብኝ? እዚህ ሰዎቹ አምጪ ብለውኝ ነበረና ያለውበት ሀገር ደግሞ አሁን ተዘግተዋል። ስለተዘጋ ማምጣትም አይችልም። እንደገና ፓስፖርት ምናምን የለውም። ቢያንስ እሱ ተስፋ ነበረኝ እና የሆነ ነገር እንዲሰራው እንኳን መስጠት ብር የለኝም። ብታምኝም ሳባዬ 200 እንኳን የለውም ባንክ ማለት የለኝም። 200 ብር እንኳን የለኝም። ቡኬ ላይ ሙጥጥ አድርጌው ጨርሼው ነው የመጣሁት። እዚህም ከመጣሁኝ በኋላ ለቤተሰብ ለዛ መሬት እንዲሳካልኝ ብዙ ወጪዎችን አውጥቻለሁ። አንድ ብር የለኝም እጄ ላይ ማለት ነው። እና ምን ማድረግ አለብኝ? እሱም ስራ እንደዚህ አይነት ነገር ቋሚ ስራ የለውም። እኔ እንጃ በቃ እንለያይ ስለው በጣም ያለቅሳል። በቃ ይጨንቃል እና በጣም ነው የሚከብደው። ቤተሰቦች ደግሞ ያኛው ሰላም ነው ስሙን እንኳን አይጠሩልኝም። ለእኔ ብሎ እምነቱን ቀይሯል። ያኛው ሰላም ነው እሱንም እየረዳሹ ነው አይደል ነው የሚሉኝ። እናቴንም ሳናገራት እንደዛው ከቤተሰብ ለመቆራረጥ ብሞክርም ግን ፍቅራቸውን ስጋ ነው እና መራቅ አልቻልኩኝም። እዚህ ጋር ማንም ግን በቃ አይዞሽ ተይው እኛ ካጠገብሽ አለን ምንም ቢሆን ምንም እንቻቻላለን ያለኝ ሰው የለም። ሁሉም ጀርባውን ነው የሚያዞረው። በስክስጋይም በሆኑ እህቶቹም ቢሆኑ እሱ ነው በቃ አይዞሽ ቢያንስ ይሆናል በቃ የሆነ ነገር ስቸግር እዚህ በላ አልተኛም እንደዚህ ይሆናለሁ ምናምን ብዬ ስነግረው እሱ ነው በቃ የተጨነቀ እያለቀሰ በቃ እግዚአብሔር ያውቃል እና ዝቅ ብለን እንኑር ስለ ያኛውን ነገር ማስታወስ አልፈልግም። ተርቤም ተጠምቼም ስለማቅ ማለት ነው። እና አሁን ከሱ እኔ አሁን ምን ማድረግ አለብኝ? መለያየት አለብኝ ወይስ እንዴት ነው? ምን ማድረግ አለብኝ? ቤተሰቦች ሁሌ ሙድ ነው የሚይዙብኝ። በቃ እንዴት ነው ያኛው ሰውዬ እንዴት ነው ለእሱም ትልኪያለሽ እሱንም ትረጃለሽ ነው የሚሉኝ። እዚህ ጋር የማውቁት ወንድሞቼ ደግሞ በአባት በኩል የምንገናኝ ትልልቅ ሰው ስለነበሩ ሳናግራቸው ይደውሉልኛል። ስደውሉልኝ አዎ በቃ አሁን ጠንከር ብለሽ ብርሽን አጠረቃቅመሻል አይደል ያለኝ ነው ይመስላቸው፣ ግን የለኝም። እኔ ኮንትራት ቤት ነው የምሰራው። በጣም ዝቅ ባለበት ደሞዝ ነው የምሰራው። ሰዎቹ ጨምሩልኝ ስላቸው ምንም የለንም ነው የሚሉኝ እና የላቸውም ይሄን አይልም እና እኔ የምሰራባቸው ሰዎች ያላቸው ሰዎች አይደሉም ይሄን አይልም። እሱም እነሱም ዝቅ ያለ ኑሮ ነው የሚኖሩት እና በቃ እኔ የወሰንኩት በቃ እዚህ ሆኜ በሰብሳለሁ ነው ያልኩት። እዛ ሄጄም አዲስ ህይወት መኖር አልችልም እና እኔ የሌለውን ሰው በአጋባሽ ስላቸው እሱም ያንቺ አይል መሬት የገዛሽ ነው አይል እሱም መሬት ቢኖረው ወይም ቤት ቢኖረው ነው አብሮሽ የምንኖር ምሳሌ ስነግራችሁ ማለት ነው። እና ለማውራት ራሱ በጣም ግራ እየተጋባሁኝ ነው የማወራው። ምን እንደማወራ ራሱ ለራሴ በጣም ነው የሚጨንቀኝ። አሁን እንቅልፍ አልተኛም፣ በጣም ከስቻለሁ። በዚህ በ2 ወር ውስጥ እንኳን 10 ኪሎ ምናምን የቀነስኩት ማለት ነው። እና መፍትሄው ምንድን ነው? ልለየው፣ እንለያይ፣ ብቻዬን እንደነበርኩ ልኑር ወይስ ምን ማድረግ እንዳለብኝ በጣም ግራ ገብቶኛል። እጅግ በጣም ማለት ነው። ይሄ ነው የልቤም ቁስል አለ፣ ሰውነቴ ላይ ያለውን ቁስል መርሳት አልቻልኩም። የነበረኝን ህይወት መርሳት አልቻልኩም። እንደ ሰው ተዝናንቼ አላውቅም። እንደ ሰው የአማረኝን በልጄ የአማረኝን ለብሼ አላውቅም እስካሁን ድረስ ማለት ነው። መቼም ማንም አያምንም። በአረብ ሀገር ውስጥ ኖረሽ የአማረሽን ሰዓት ለብሼ ይሄ የማይታሰብ ነው። ግን እኔ ግን እንደዛው ነኝ። ምንም ያመጣሁት ለውጥ የለም። በጣም በቃ መማር እፈልጋለሁ፣ ግን ብር የለም። የማገባውን ባሌ ነው ያልኩትም እሱ ምንም ነገር የለውም። ሁሉም ከኔ ነው የሚጠብቀው እና እስከ መቼ ነው እሱን እየረዳሁት አብረን የምንኖረው። እዚህ እስካለኝ ድረስ ልሽ እችላለሁ፣ ግን እሱም ይሄን ያህል የተማረ ሰው አይደለም። ብዙም የዘለቀ ነገር አለው፣ ቋሚ ስራ የለውም። በጣም ግራ ነው የገባኝ እና መፍትሄው ምንድን ነው? እኔ በጣም ያመኛል። አሁን በጣም ብዙ ጎኔን የተለያየ ቦታ በጣም ያመኛል። ማረፍ እፈልጋለሁ፣ ግን እንዴት ሆኜ ሰው ያው ነገሮቹን በደንብ ግራ እየገባኝም ባወራ ለምን በጣም ረጅም ነው ነገሮች ሁሉ ቀጥታ የነበረው ነገሮችን ላውራ ብል በጣም ረጅም ነው። ለምን እየዘለልኩ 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 ነው ያወራሁት አጭር ለማድረግ ለመሞከር ማለት ነው። እና እባክሽን ሳባዬ መፍትሄ እፈልጋለሁ። ከልጁ ጋር መቀጠል አለብኝ ወይስ መለያየት አለብኝ የምለውን ነገር መፍትሄ እንድትሰጭኝ ነው እባክሽን። ለመሰለሽ እንቅልፍ የለኝም። በጣም ነው የምጨነቀው። እዚህ ሰው ድሮ ይሻል ነበር ማለት ይቻላል። አሁን ግን የራሴን ህይወት መኖር እፈልጋለሁኝ። በቃ ማንም ሰው የሚመኘውን ነው፣ አግብቶ ወልደው የራሳቸው ቤት እንዲኖሩ ማንም የሚመኘው ነገር ነው። ግን ምን ማድረግ አለብኝ? በጣም በቃ ግራ ተጋብቻለሁ፣ እጅግ በጣም ማለት ነው። በጣም በቃ ለረጅም ዓመት ስለሰራሁኝ ምን ማድረግ እንዳለብኝ እስቲ መፍትሄውን ብትሰጪኝ ብዬ እጠብቅሻለሁኝ። አንቺንም እንዳስጨነቅኩሽ እንደጨቀጨቅኩሽ ይገባኛል። በጣም ይቅርታ። ባልሽበት ሰላምሽ ይብዛ። እስቲ መፍትሄ ስጪኝ ነው የምለው እኔ ለመሰለሽ አሁን አብሬው መሆን አለብኝ ወይስ ዝም ብዬ ብቻዬን ልኑር፣ እዚሁ ልኑር ወይስ ሀገሬ ልግባው? በቃ ግራ ገብቶኛል።